መቅራትን በተመለከተ ማሐፈዙሳ አያስፈልግም? በጣም ያስፈልጋል። እንሐፈዘ ቁርአን መሐፈዙ በጣም ያስፈልጋል። حافظ القرآن مع الملائكة الكرام ደረጃው ከተከበሩ መላኢኮች ዘንዳ ከነሱ ጋር ነው ደረጃው። የተከበሩ መላኢኮች ደረጃ ያገኛል። ነቢ ዓለይሂ ሰላቱ ወሰላም በሐዲታቸው مثل الذي يقرأ القرآن وهو حافظ له አሉ። ቁርአን የሚቀራ ምን አይነት ሰው? وهو حافظ له እሱን የሐፈዘ እሱን የጠበቀ ሸመደደ ሆኖ እንዲሁም በአህካሙ የሚሰራ የሆነ እንዲህ አይነት የሆነ ሰው በዚህ መልኩ ቁርአን የሚቀራ ተመልከቱ፣ حافظا له مع السفرة الكرام البررة ከነዚያ ከተከበሩና ከተላቁ ከነ ጅብሪል ከነ ሚካኤል ከነ ኢስራፊል ከነዚህ ማለት ነው። لا يعصون الله ما أمرهم ويفعلون ما يؤمرون አላህን የማያምፁ የታዘዙት የሚሰሩ የተከበሩ عباد مكرمون ያላቸው ከሆኑ መላኢኮች ይሆናል። ደረጃው ከነሱ ጋር የነሱን ደረጃ ያገኛል። ተመልከቱ ምን በማድረጉ? ቁርአን በመሐፈዙና በመቅራቱ። ومثل الذي يقرأ ያ የሚቀራ የሆነ ነገር ግን وهو يتعاهده وهو عليه شديد فله أجران እየከበደው ማለት ነው። አልሐፈዘውም፣ አቀራሩንም አላሳመረም። ነገር ግን የአቅሙን ጥረት ያደርጋል። የአቅሙ እየተኮላተፈም ቢሆን ይቀራል። ለዚህ ሰው ሁለት አጅር አለው አሉ። ተመልከቱ የቁርአን በረካ ማለት ነው። እየተኮላተፈ እየተቸገረ እየቀራ ነው። ተመልከቱ የአላህ ፈድል ለዚህ ሰው ሁለት አጅር አለው አሉ። ያ ሰው የሐፈዘው ሙትቂን የሆነው አስተካክሎ የሚቀራው የሚያነበው ሰው እሱማ ደረጃው ከነዛ ከተከበሩ ከታላላቅ መላኢካዎች ነው ይላል። ይሄ ዋዛ አይደለም። ሐዲሱ ኢማም ቡኻሪ ዘግቦታል። ዑለሞችም በዚህ ላይ አደራ ብሏል። حفظ كتاب الله العظيم። قال ابن الجوزي ምን ይላል? لينظر ما يحفظ من العلم فإن العمر عزيز والعلم غزير وأن أقواما يصرفون الزمان إلى حفظ ما غيره أولى منه وإن كان كل علوم حسنا إلى ولكن الأولى تقديم الأهم والأهم والأفضل وأفضل ما تشغل به حفظ القرآن ይላል። ሰዎች ቁርአን መሐፈዝ እንዳለባቸው ከመከረ በኋላ ጊዜያቸው ይገላሉ። በጣም ወሳኝ የሆነውን ትተው ባልሆነው ላይ busy ይሆናሉ። ስለዚህ ሰዎች ከእውቀት ሁሉም የእውቀት ዘርፍ ቢሐፈዝ ቢቀራ መልካም ከመሆኑ ጋር ነገር ግን በጣም አሳሳቢና ወሳኝ የሆኑ ምሳሌ የአቂዳ፣ የተውሂድ፣ የቁርአን እውቀቶች ቅድሚያ ሊሰጣቸው ይገባል። ሁሉም እውቀቶች መልካም ቢሆንም ይላል። ነገር ግን አለ ወአፍደሉ ማ تشغل به حفظ القرآن አንድ ሰው busy ከሚሆንባቸው ነገራቶች ከሆነባቸው ነገራቶች ሁሉ ትልቁ ቁርአን መሐፈዝ ነው ይላል። ክብር እኮ ነው። ሰዎች በስራ busy ሆንኩኝ ይላሉ፣ በስራ ተወጠርኩኝ ይላሉ። አንዳንዶች ግን ያስቀናሉ። ምን ይላሉ የሚሉት? ኧረ ጊዜ የለኝም። ምን ነው ጊዜያችሁ ሲባል ቁርአን በመሐፈዝ ቁርአን በመቅራት በመማር በማስተማር busy ሆንኩኝ ይላሉ። ምን አይነት የታደሉ ሰዎች ናቸው እንዲህ ሰዎች! ተመልከቱ፣ busy የሆኑት በቃ በዚህ ነው። ኧረ እኔ busy ነኝ ጊዜ አጣሁኝ። ምንድነው ጊዜ የያዘው? ቁርአን እየቀራች ነው፣ ቁርአን እያስቀራች ነው፣ ዲን እየተማረች ነው፣ እያስተማረች ነው። በቃ የአቅሟን ጥረት ታደርጋለች፣ የአቅሙ ጥረት ያደርጋል። ያ ሰላም፣ ይህ ሰው ምን የታደለ ሰው ነው። ስለዚህ ጊዜያችን busy ልናደርግላቸው ከሚገቡ ነገራቶች ውስጥ ትልቁና ዋናው ቁርአን በመሐፈዝ ላይ፣ ቁርአን በመቅራት ላይ። كان السلف يحرصون في حفظ الصبيان للقرآن الكريم እንኳን አውቃ በጣም ህፃን ለሆኑት ራሱ ቁርአን በመቅራት ላይ ትኩረት ያደርጉባቸው ነበር፣ ህፃናቶች ማለት ነው። ኢብኑ አልጀውዚ ምን ይላል? كان السلف إذا نشأ لأحدهم ولدا ሰለፎች ማለት ነው ቀደምቶች አንድ ልጅ ካደገላቸው ትንሽ ማወቅ ሲጀምር شغلوه بحفظ القرآن وسماع الحديث busy ያደርጉታል ይህ ህፃን ማለት ነው ቁርአን በመሐፈዝ ላይ ሐዲስ በመስማት ላይ። ለምን? فيثبت الإيمان في قلبه በዚህ ሰበብ በዚህ ሁኔታ ገና በልጅነቱ ኢማን በቀልብ ውስጥ ይጸናል፣ ይረግጣል። በልጅነቱ ቁርአን ያስሐፍዙታል። ይሄ ሰለፎች ለዚያ እኮ ነው ታላቅ ዑለሞች ኢብኑ ተይሚያ፣ ኢብኑ ቀይም وكذلك ማለት ነው ኢብኑ ባዝ፣ ኢብኑ ዑሰይሚን፣ ሸህ መሐመድ ቢን አብዱል ወሃብ ሌሎችም ታላቅ ኢማሙ አሕመድ ሌሎችም ሲራቸው ስታነቡ ከ10 ዓመት በታች ሆነው ቁርአን ሐፍዘው እንደነበር ይናገራሉ ማለት ነው። ተመልከቱ፣ በልጅነታቸው ቁርአን ያሐፍዟቸው ነበር። እኛ ጋሳ ምንድነው ያስሐፍዟቸው ያሉት? ነሺዳ። ሐታ መድረሳ አስገብተው ነሺዳ ነው የሚያስሐፍዟቸው አይደል? መንዙማ ነው የሚያስሐፍዟቸው። ተመልከቱ፣ የቁርአን ተቃራኒ ማለት ነው። ነገር ግን ሰለፎች ልጆቻቸው ገና በህፃንነታቸው ቁርአን ያስሐፍዟቸው ነበር። ስለዚህ በተለይ የልጅ አባት የሆናችሁ የልጅ እናት የሆናችሁ እዚህ ላይ ትኩረት ስጡ። ዛሬ እስቲ እናንተ እዩት እና እኛ አሁን ለምሳሌ እናት አባቶቻችን ስላላስሐፈዙን፣ ከመጀመሪያ ጀምሮ ዲን ስላላስተማሩን ምን ያክል ይቆጨናል፣ ምን ያክል ያንገበግበናል። እንደው አሁን ምን አለ አንልም፣ እንዲሁ ምን አንቀናም? በልጅነታቸው ሐፍዘው ቀርተው በምናያቸው ሰዎች አንቀናም? እንቀናለን። እኛስ ያን ነገር አንመኘው እንመኛለን። ስለዚህ አንተ ያጣኸውን ነገር ያላገኘኸው ነገር ልጅህም እንዲያጣው አታደርግ። አንተ የምትቆጭበት ነገር ነገ ልጅህ እንዲቆጭበት መንገድ አትክፈት። እሱም ልክ ሲያድግ ምን አለ የዛኔ አባቴ አስተምሮኝ ቢሆን እናቴ ብታስተምረኝ ብሎ ይቆጫል እሱ ማለት ነው። ስለዚህ ትልቅ ውለታ ዋል ለልጅህ ማለት ነው። ለልጅህ ትልቅ ውለታ ዋልለት። ምን አድርገው? በልጅነቱ ቁርአን አስቀረው፣ መስዋዕትነት ክፈልለት። ለልጅሽ በልጅነቱ ቁርአን አስቀር፣ መስዋዕትነት ክፈልለት። የፈለገው ይፍጅ። ከቻላችሁ ቤት አስቀሩት። ቤት ማስቀራት የምትችሉ ተርቲብ የምታደርጉለት ከሆነ፣ ካልሆነ መድረሳ አላኩት። ይሄ ልጅ ነው ገና ነው ይሐፍዛል፣ 10 ዓመት ይሙላው 20 ዓመት ይሙላው እየተባለ ልጆች ልጅነታቸው በሌላ ነገር ነው። ቁርአን መሐፈዝ ባለባቸው ሰዓት ላይ፣ ዲን መማር ባለባቸው ሰዓት ላይ እድሜያቸው 10 ምናምን ሆኖ ምንም ነገር የለም ባዶ ሆኖ፣ እንደዛ መሆን የለበትም። በልጅነታቸው ነው ዒልም መያዝ ያለባቸው፣ ቁርአን መሐፈዝ ያለባቸው። ሰለፎችም ይሄ ነበር፣ ሰነፎችም ይሄ ነበር። كبر السن لا يمنع من حفظ القرآن። ለህፃን ብቻ አይደለም የእድሜ መግፋት ቁርአን ከመሐፈዝ አይከለክልም። ብዙዎች ቁርአን ለመሐፈዝ አሁን እባክህ እድሜው ሄደዋል፣ ገና እኮ የ20 ቤት ወጣት እኮ የ30 ቤት ያልሞላት ናት እኮ ቁርአን ሐፍዢ አሁን በዚህ እድሜ ቁርአን ይሐፈዝልኛል፣ በዚህ እድሜ ቁርአን ይቀራልኛል፣ በዚህ እድሜ ሐዲስ ሐፍዛለሁ፣ አይ ያመለጠን ጊዜ ይላሉ። እነዚህ ሞኞች ናቸው። እንዲህ አይነት ሰዎች ማለት እንዲህ የሚሉ ሰዎች لا يمنع من حفظ القرآن የእድሜ መጨመር ቁርአን መሐፈዝ አይከለክልም። ሐፊዝ ለመሆን የሚከለክል የለም። እነዚህ ሰዎች ውስጣቸው መጀመሪያ ስላሳመኑት እንጂ ይቻላል። فنزول الوحي اكتمل وعمر أبي بكر الصديق رضي الله 61 عاما። ወሕይ ሲጠናቀቅ የአቡበክር ስዲቅ ዑምር ስንት ነበር? 61 ነበር። ስለዚህ ልክ እንደ ነቢዩ ዓለይሂ ሰላቱ ወሰላም ነው ማለት ነው፣ እድሜው ተቀራራቢ ነው። ومع ذلك حفظ كامل القرآن ከመሆኑ ጋር ተመልከቱ፣ ቁርአን ሙሉን ጨርሶታል፣ ሐፍዞታል። ሰሓቦች አብዛኞቻቸው በዚያ ሰዓት ላይ እስልምና የተቀበሉት 40 ዓመት የሆኑ 30 ዓመት ካለፋቸው በኋላ፣ ወጣቶቹ የተወሰኑ ናቸው አሉ ብዙም ቢሆኑ ማለት ነው። ነገር ግን መጀመሪያ ላይ እስልምና የተቀበሉት ወደ እስልምና የገቡት እድሜያቸው ከሄደ በኋላ ትልቅ ሰው ከሆኑ በኋላ ነው እስልምና የተቀበሉት። ከዚያስ ቁርአን ወረደ፣ ሐፈዙት፣ ቀሩት፣ አነበቡት ማለት ነው። እድሜያቸው 30 40 ከገባ በኋላ እኛ 20 ወጣት ሆነን ቁርአን መሐፈዝ አንችልም ብለን እንወስናለን። ኢማሙ ነወዊ ረሒመሁላሁ ተዓላ ምን ይላል? وهو من كبار الصحابة ይላል። አቡበክር ስዲቅ ከታላላቅ ሰሓቦች ውስጥ አንዱ ነው። الذين حفظوا القرآن كله ቁርአን ሁሉም ከሐፈዙ ከታላላቅ እድሜያቸው የገፉ ከሆኑ ሰሓቦች እድሜው ገፍቶ ቁርአን ከሐፈዙ ሰዎች ውስጥ አንዱ አቡበክር ስዲቅ ነው ይላል። አቡበክር ስዲቅ ነው ይላል። وأبو عبد الله بن عمرو وأبو عبد الله بن عمر ابن حموية حفظ القرآن وكان قد بلغ 80። ይህ ሰው ማለት ነው አቡ ዓብድላህ እብን ዑመር እብኑ ሐመዊያ የተባለ ሰው ቁርአን ሐፈዘ። መቼ? እድሜው ስንት ደርሶ? 80 ዓመት። በ80 ዓመት ላይ ቁርአን ሐፈዘ። ስለዚህ ፍላጎት ነው ትኩረት ነው እንጂ ቁርአን እድሜ አይገድበው። ህፃን እንደሚሐፍዘው ወጣቱም ይሐፍዘዋል፣ አዋቂም ይሐፍዘዋል። ቁርአን ለመሐፈዝ ዒልም ለመማር እድሜ መስፈርት አይደለም። እድሜ መስፈርት አይደለም። ስለዚህ ገና እንችላለን ማለት ነው። አሁን ጀምረን እንችላለን፣ ጽናቱ ካለን ማለት ነው፣ ትዕግስቱ ካለን። ነገር ግን ገና ቁርአኑ እንዲይዘነው ገጹ አይተን ይህ ሁሉ እንዴት ላሐፍዘው ነው፣ መቼ ላሐፍዘው ነው፣ ገና ውስጣችን ወሽመጣችን ይቆረጣል ገና ሳንጀምረው ማለት ነው። እንዲህ አይነት ሰው አይሐፍዝም። ግን በሞራል በነሻጣ እንዲሁ የአላህ ቃል ነው ለሐፍዘው ብሎ ከያዘው አደራ ቁርአን የማንሐፍዝ ወይ ቁርአን ያልሐፈዝን ባዶዎች መሆን የለብን። ወላሂ من لم يحفظ شيئا من كتاب الله فقلبه كالبيت الخرب። ውስጡ ላይ ቁርአን ያልሐፈዘ ምንም ቁርአን ያልሐፈዘው ነው የሌለ ሰው ልክ ኦና ባዶ ቤት እንደዚያ ነው። እኔ አይደለም ያልኩት፣ ነቢ ዓለይሂ ሰላም በሐዲሳቸው ያረጋገጡት ነገር ነው ዓለይሂ ሰላቱ ወሰላም። إن الذي ليس في جوفه شيء من القرآن አሉ። ቀልቡ ላይ ምንም ከቁርአን የሌለ የሆነ ሰው ምንም ያልሐፈዘ ሰው كالبيت الخرب አሉ። ሐዲሱ ኢማም ትርሚዚ ዘግቦታል። ልክ እንደ ባዶ ኦና ቤት ማለት ነው። እንደ ሸረሪት እነ አይጥ እነ ጊንጥ የሚሰባሰቡበት በቃ ኦና ቤት እንደዛ ነው። እነሱ ነው የሚኖሩበት ሰው የሌለበት። ስለዚህ ቁርአን ውስጡ ላይ የሌለ የሆነ ሰው እንደ ኦና ቤት ነው። ስለዚህ ከትንሽ ጀምር፣ አትናቀው። ከ قل هو الله أحد ጀምር። በቃ قل هو الله أحد የምትችለውን ያዝ።
قل أعوذ برب الفلق፣ قل أعوذ برب الناس በደንብ ሐፍዛቸው። ሱረቱል ፋቲሃ በደንብ ሐፍዘው። እንደ ቀላል አትየው፣ ትልቅ ነገር ነው የሐፈዝከው። እነሱ ካጠናከርክ በኋላ ተበት የዳን ጀምረው በደንብ ሐፍዘው፣ አያይዘው ከዚያ ከኋላ ካለው ጋር እሱን ተበት የዳ ስትጨምረ ሱረቱ ነስር إذا جاء نصر الله ጀምር። قل يا أيها الكافرون ያልሐፈዛል እኮ ከኛ መካከል። قل أعوذ برب الفلق ያልሐፈዛል ስንት ዓመት አለ፣ ወላሂ አለ። እና ውስጣችን መርምር። قل يا أيها الكافرون ቅራ ቢባል የሚሳሳት አለ። قل أعوذ برب الفلق ቅራ ቢባል የሚሳሳት ሰው አለ። تبت يدا أبي لهب وتب። አዩ ተመልከቱ። እንደ እውነት የማሐፈዝ ፍላጎት ቢሆን አሁን تبت يدا أبي لهب وتب ወይም قل يا أيها الكافرون ብዙ ሆኖ ነው? والضحى والليل إذا سجى ብዙ ሆኖ ነው? ትንሽ ሆናቸው እኮ ሶስት መስመር፣ ሁለት መስመር፣ አራት መስመር ናቸው። እነሱ እንኳን የማሐፈዝ ፍላጎት መቼ አለንና ሲጀመር መቼ አለንና? ስለዚህ እስቲ ሱብሂ ሰላታችን በምንድን ነው የምንሰግደው? ራሳችን በተለይ ሴቶች እስቲ ሱብሂ በምንድን ነው የምንሰግዱት? ሁሌ በ قل هو الله أحد፣ قل أعوذ برب الناس ሁሌ በሱ ነው የምንሰግዱት? እስቲ ሱብሂ ሰላት አሁን ለምሳሌ አንድ ሰፍሐ ሁለት ሰፍሐ ቀርታችሁ መስገድ ትችላላችሁ? ቤተሰቦቻችሁ ማሰገድ ትችላላችሁ? ወንድ ሆነህስ እስቲ አንተ እስቲ ሌሊት በምንድን ነው የምትሰግደው? እስቲ ሌሊት የምትሰግድበት ቁርአን የሐፈዝከው አለ? ዓማ ጁዝ ሐፍዝሃል? ዓማ ጁዞች እኮ ትንሽ ናቸው፣ አጭር አጭር ናቸው። ካቃተህ እንደው በቀን ቀን አንድ መስመር ሐፍዝ። ወላሂ እኛ እኮ ንያ ስለሌለን ጥረት ስለሌለን እንጂ እኮ በቃ እኛ የምንፈልገው ምንድን ነው? በአንዴ 30ው ጁዝ መጥቶ እንዲጫን ነው የምንፈልገው። እንደዚያ የለም። ጥረት አድርግ። ጥረት ነው የሚፈልገው። በቃ ዛሬ አንድ መስመር፣ ነገ ሁለት መስመር፣ ከዚያ ከሶስት መስመር፣ ከዚያ ጥፍጥናው ይመጣል። ያ ሰላም ይጣፍጣል። ከዚያ እየሄድክ ትቀራዋለህ፣ እየመጣህ ትቀራዋለህ፣ ሱና ስትሰግድ ትቀራዋለህ፣ ሌሊት ትሰግድበታለህ። ኸላስ ቁርአን ማለት ይሄ ነው። ስለዚህ ከትንሾቹ እንጀምር፣ ከትንንሾቹ ማለት ነው። ከዚህ አንድ የሚሰማን ሰው እናብጅ። ምንም ካልሐፈዘ አንድ ሰፍሕ ሐፈዘ ይሻላል። ስለዚህ እንጀምር፣ ከትንሹ እንጀምር። እስቲ ዓማ ጁዝ አጠናክረን እንሐፍዝ፣ አጠናክረን ማለት ነው። ከአንድ ቦታ ይዘን በተከታታይ ማለት ነው። ሊያታግለን ይችላል። ምን ችግር አለ? ያታግለን። ምን ለዱንያ ስንት ነገር እንታገል የለ እንዴ? ስንት ነገር ለማሐፈዝ ጥረት እናደርግ የለ እንዴ? እስቲ ሴቶች እናንተ አላችሁ አረብ ሀገር ምንም ሳታውቁ አረብኛ ሳታውቁ መጣችሁ አይደል? ይኸው ፈልጣችሁ ታግላችሁ ምን እየተባላችሁ እንደው ከበደኝ ብላችሁ አልተዋችሁትም እኮ ምንም በቃ ለዱንያ መግባቢያ ደሞዙ ለማግኘት ስራው በትክክል ለመስራት አረብኛ ማወቅ እንዳለባችሁ ቃላቶች ማሐፈዝ እንዳለባችሁ ወሰናችሁ። ምንም ማታውቁት የነበረ አረብኛ ዛሬ ላይ የቤት እቃዎች ሁሉ ሐፍዛችሁ፣ ቲማቲሞች ምናምኖች እቃዎች የውጭ እቃዎች ሁሉ ሐፍዛችሁ ሐታ ከአረቦች እኩል መግባባት ችላችኋል። ውስጣችሁ ብዙ የተሐፈዘ አረብኛ አለ ማለት ነው። ያ የሐፈዛችሁት ቢጻፍ እንደ ቁርአን እንደዚህ ቢቀመጥ ምናልባት 3 10 እንዳለ 30 ጁዝ በላይ የሚሆን አረብኛ ሐፍዛችሁ ሊሆን ይችላል። ተመልከቱ፣ ይሄ ነገር ሐፍዛችኋል። አላማዬ ብላችሁ ስለያዛችሁት፣ ጥቅም አለ ብላችሁ ስላላችሁ፣ ደከመኝ ሰለቸኝ ሳትሉ የሆነ ቃል ለማወቅ ስትፈልጉ ቶሎ ስታገኙት ትርጉሙ ሲገባችሁ ስትጽፉት፣ ስትሐፍዙት፣ ስትይዙት፣ ስትደጋግሙት ስንት አረብኛ ሐፍዛችኋል። እስቲ ያን ለማሐፈዝ ጥረት የምታደርጉት አክል ቁርአን ለማሐፈዝ ጥረት ታደርጋላችሁ ወይ? ለቁርአን ሲሆንሳ ኦ ቁርአን ከባድ ነው፣ አረ ቁርአን አይሐፈዝም፣ አረ ቁርአን ተው። ተመልከቱ ምን ያክል ሸይጣን እየተጫወተብን እንደሆነ፣ የጌታችንን ቃል ከመሐፈዝ ቁርአን ከመሐፈዝ ምን ያክል ያራቀን እንደሆነ ተመልከቱ። ሞራል የለንም፣ ወኔ የለንም፣ ድፍረት የለንም። ሁሌ በቃ ቁርአን ማሐፈዝ አብዛኛው ሰው ቁርአን ሐፊዝ ብሆን ይመኛል። በቃ ቁርአን ሐፊዝ መሆን ይፈልጋል። ግን በቃ ሐፊዝ መሆን የሚፈልገው በቃ ዝም ብሎ 30 እንደ memory ተጭኖ እዚህ ጭንቅላቱ እንዲገባ ላ እንደዛ አይደለም። ጥረት ይፈልጋል፣ ጥረት ይፈልጋል፣ ትግል ይፈልጋል። ትልቅ ትልቅ ነገር ነው፣ እንደ ተራ ነገር አትዩት። ስለዚህ ቦታ ትኩረት ይፈልጋል። ትኩረት ከሰጠነው በጣም ቀላል፣ እንደ ቁርአን የሚሐፈዝ ነገር የለም። እንደ ቁርአን የሚሐፈዝ ነገር የለም። ሱብሃንአላህ ተያያዥነት ያለው ስለሆነ ይያያዛል። ግን የተወሰነ ያኔ መስመር እስክንይዝ እስኪከፈትልን እስኪገራልን ድረስ ምናልባት ትንሽ ሊያታግለን ይችላል። ይሁን ግድ የለም። ምንም ቢያታግለን ምንም ቢከብደን እኮ ቁርአን ነው፣ አንከስርበትም። በቃ እሱ ለማሐፈዝ ባደረግነው በደጋገምን ቁጥር ተመልከቱ። ለማሐፈዝ ቢያንስ አንድ ሰፍሐ ለማሐፈዝ ስንቴ ተደጋግሙታላችሁ? በዚያ በደጋገማችሁት ቁጥር እኮ አጅር ታፍሳላችሁ። ስለዚህ ቁርአን ማሐፈዝ ጥረት ማድረጋችሁ መሞከራችሁ ትርፋማ በትርፋማ ነው የሚያደርጋችሁ። በማሐፈዛችሁ አጅር፣ ለማሐፈዝ ጥረት በማድረጋችሁ፣ በመታገላችሁ፣ በመቅራታችሁ፣ በማንበባችሁ በዚህ ሁሉ አጅር ታገኛላችሁ። ስለዚህ አደራችሁ ቁርአን ለማሐፈዝ ቦታ ይኑረን፣ ትኩረት ይኑረን። እንጀምር ከአሁኑ ማለት ነው። ከትንሽ ትንሽ እንጀምር። ትንሽ ትንሽ አንዳንድ መስመር በአንዴ ብዙ። አሁን ብዙዎቻችን እኛ የምንፈልገው ምንድነው? በአንዴ በቃ አንድ ሰፍሐ በአንድ ቀን በትንሽ ደቂቃ ካልሐፈዝን እንላለን። ያለ አቅማችን ትልቅ ነገር እንይዛለን። ከዚያ ይደባለቅብናል፣ መስመሩ ይጠፋናል። በቃ እንዴት መሐፈዝ እንዳለብን ሳናውቅ በቃ ቁርአን መሐፈዝ ብሎ ማለት የማይወጣ ተራራ አድርገን እንቆጥረውና እንተዋለን። ላ፣ እንደዛ አይደለም። አቅማችሁ ታውቃላችሁ። ምሳሌ እኔ የምሐፍዝበት የቁርአን ስልት ለእናንተ ላይሆን ይችላል። ለእኔ የሆነው ለእናንተ ላይሆን ይችላል። እናንተ ሁኔታችሁ ታውቃላችሁ። እስቲ በምን አይነት መልኩ ነው መሐፈዘው? አቅማችሁ ታውቃላችሁ። የመሐፈዝ አንዳንዱ ቶሎ የሚያዝለት አለ፣ አንዳንዱ ጥረት የሚፈልግ አለ። ስለዚህ ያ ቶሎ የሚያዝለት የሆነ ሰው የሚይዘው ጠሪቃን አንዳንድ ሰዎች እንደዛ ነው። በቃ ሁሉ የዛኛው እስቲ እንዴት ነው የዛኛው የሁሉም ላ ይለያያል። ስለዚህ ዋናው መሰረቱ በትንሽ ትንሽ አቅማችንን የመጠንን የመጠንን እንሐፍዝ። ስንሐፍዝ ደግሞ መጀመሪያ አንድ አንቀጽ እንሐፍዛለን። ያዙት በቃ አንድ አንቀጽ ምሳሌ ቁል ሁወላሁ አሐድ የምትሏን ብቻ እንደ ምሳሌ ነው። አንዷን አንቀጽ መጀመሪያ በቃ አትዝለሉ፣ አንዷን ብቻ እሷን በደንብ እዩት፣ በአይናችሁ ትኩረት አድርጋችሁ እዩት፣ ትኩረት ሰጥታችሁ እዩት፣ አንብቡት፣ ደጋግማችሁ በደንብ አስተካክላችሁ አንብቡት። ከዚያ በኋላ ያቺን አንቀጿን ብቻ ሐፍዙት። በቃ አንዷ ተሐፈዘች፣ ገባች፣ አይምሮ ላይ ተቀመጠ፣ خلاص አልሐምዱሊላህ ወደ ሁለተኛው ተሻገራላችሁ። ቁል ሁወላሁ አሐድ አላሁ ሰመድ ጋር ሄዳለሁ ማለት ነው። አላሁ ሰመድ ለብቻዋ ነው የምቀራት፣ ለብቻዋ ነው መሐፍዛት። አላሁ ሰመድ ለብቻው ሐፍዛታለሁ። በደንብ መሐፈዜ ካረጋገጥኩኝ በኋላ በአይኔ በደንብ አይቼ ካልባ እስቲ ዝም ብሌ አይኔን ማለት ነው ወደ ሌላ አድርጌ ወይም ደግሞ ወደ ሌላ አድርጌ እስቲ እደግመዋለሁ። ሐፈዝኩት አይደለ? አሁን ምን አንድና ሁለት አንቀጽ ሐፈዝኩ። ቁል ሁወላሁ አሐድ አላሁ ሰመድ ሐፈዝኩኝ አይደለ? ሁለቱ ደግሞ አገናኛለሁ። ሁለቱ አንድ ላይ አያይዤ እቀራለሁ። ቁል ሁወላሁ አሐድ አላሁ ሰመድ፣ ቁል ሁወላሁ አሐድ አላሁ ሰመድ አንድ ላይ አያይዤ እቀራቸዋለሁ። ሁለቱን በደንብ አያያዝኳቸው አይደለ? አሁን ወደ ሶስተኛው ልሄድ ነው። ሶስተኛው አንቀጽ እጨምረዋለሁ። ጀማሪ ከሆነ የጀማሪዎች አካሄድ በእንዲህ መልኩ ነው መሆን ያለበት። ሶስተኛው አንቀጽ እጨምረዋለሁ። ትኩረት አነበዋለሁ። ከቀራሁት በኋላ አሁን ልሐፍዘው ነው፣ እሐፍዘዋለሁ። ጨረስኩት በደንብ አይደለ? ከኋላ ከሶስቶቹ ጋር አያይዘዋለሁ ማለት ነው። እንደዚህ እያለን ቀስ እያለን በማይጠፋ መልኩ ማሐፈዝ እንችላለን። ከዚያ ያችን የሐፈዝናት ነገር ሱና ስንቆም ቀብሊያ ስንቆም እንሰግድበታለን። ዱሃ ስንቆም ራሱ ነው የምንሰግደው። እንደግሞ በቃ እንዳይረሳ ነው እየሄድን እንቀረዋለን። ከተሳሳትን ስልካችን ከፍተን ወይም ደግሞ ቁርአን ካለን ቶሎ አውጥተን እናየዋለን። ያን የሐፈዝነው ነገር አይምሯችን ላይ እናመጣዋለን። ከዚያ ሌሊት እንሰግድበታለን። አይጠፋም በቃ። ስለዚህ አናብዛ፣ ትንሽ ትንሽ አድርገን በእንዲህ መልኩ መሐፈዝ እንችላለን። በትንሽ ጊዜ ውስጥ ብዙ ነገር መሐፈዝ እንችላለን። በትንሽ ጊዜ ውስጥ ብዙ መሐፈዝ እንችላለን። እስከ ዛሬ ምናልባት 5 ዓመት 10 ዓመት ሆኖን ግን ምንም አልሐፈዝ ነው። ምክንያቱም ቁርጥ ያለ ውሳኔ ወስነን ስላልጀመርነው ስላልገባንበት ማለት ነው። ስለዚህ በእንዲህ መልኩ ሐፍዙ። እንደው ሙሉ እንኳን ባትሐፍዙ የአቅማችሁን ማለት ነው። በቃ አማ ጁዝን አስተካክላችሁ ሐፍዙ። ከዚያ በኋላ እያስተካከላችሁ ትሄዳላችሁ ማለት ነው። ከላይ የሚችለው ከላይ እንደዚህ እያላችሁ ሙጣላ እያበዛችሁ በዚህ መልኩ መሐፈዝ ትችላላችሁ። አላህ Subhanahu Wa Ta'ala ይገዘን ይርዳን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።